አዎ።
ስለጠየቅሽን በቤተሰቤ ስም አመሰግናለሁ።
እኔም አመሰግናለሁ ማማ ቸርዬ።
እወድሻለሁ አኑዬ።
ልችበት ማን ነበር የተወለደችው? እንትን ያቺ ጠፋች። ዳዊትና መንታ መንግስቱ የት አለ? እንደበጠበጠ ነው። ወይ አብነቴ መንደር፣ የማማ ቸሪ ቤት እድሳት ላይ ነው። ይሄ ማማ ቸሪ እንዴት ዋልሽ? ደህና ነሽ? አልጋቸው ማማ ቸርዬ ውስጣችን እኮ ቀረ ያው። Thank you so much.
የጣሰው።
የጣሰው ቤት፣ የጣሰው ቤት።
ግቢ ግቢ።
ቤትሽ መጣ፣ የጣሰው ቤት ጎበኛለሁ ብዬ የሚመስልሽ ነው እንዴ?
አዎ፣ የለም።
አያልዬ አያልዬ ጉድ ብዬ ነው የምነሳው። እና በዚህ ነበር የሚዘላው።
አዎ፣ ይሄ በረቶቹ።
አልወጣም በቃ።
ምግብ የሚሰራበት ኩሽናው። ግቢ።
አዲስ አበባ መጥቼ እያየሁ ነው።
አባ ሰላም አሉ። እግዚአብሔር ይመስገን። እንዴት ኖት?
ቁጭ በሉ በእግዚአብሔር።
ቁጭ በሉ በዚህ። እንዴት ኖት? ሰላም ነው? እግዚአብሔር ይመስገን።
ሰፈር እያየሁ ነው ቤት።
እሺ።
እንዴ ታዲያስ በቴሌቪዥን ያየሁትን ልይ ብዬ እኮ ነው። በቴሌቪዥን ያየሁትን ሊያው ብዬ መጥቼ ነው።
እሺ አባ እናመሰግናለን። እሱ ነው የእናና የበረት ነው።
የናና የበረት ዋጋዬ ዋጋዬ
ጥበቡ።
ጥበቡ ዋጋዬ።
አዎ። የማማ ቸሪ።
ማማ ቸሪ አዎ፣ ማማ ቸሪ ምግብ የሚሰሩበት አይደል? የት ነበር እዚህ ነው?
አይ፣ እንግዳ መቀበያ ነው።
እንግዳ መቀበያ የራስ ነገር። ኦ፣ እንትኖች አሉ። ዋጋዬ በዚህ በኩል ነው የሚወጡት። በመስኮት ብቅ ብትል።
አዎ።
ማማ ቸርዬ ቤት ደህና ዋልክ ወንድሜ? ይሄ ጤፋችን ምጣድ ምጣድ።
እንዴት ነው?
አዎ።
ስለጠየቅሽን በቤተሰቤ ስም አመሰግናለሁ።
እኔም አመሰግናለሁ ማማ ቸርዬ።
እወድሻለሁ አኑዬ።
ልችበት ማን ነበር የተወለደችው? እንትን ያቺ ጠፋች። ዳዊትና መንታ መንግስቱ የት አለ?
መንግስቱ አሁን የለም ቀረጻ።
እንደበጠበጠ ነው። ወይ አብነቴ መንደር፣ የማማ ቸሪ ቤት እድሳት ላይ ነው። ይሄ ማማቸር እንዴት ዋልሽ? ደህና ነሽ? አልጋቸው ማማቸርዬ ውስጣችን እኮ ቀረ። Thank you so much.
የጣሰው።
የጣሰው ቤት፣ የጣሰው ቤት።
ግቢ ግቢ።
ቤትሽ መጣሁልሽ። የጣሰው ቤት ጎበኛለሁ ብዬ።
እንትን እያነበቡ ነው የሚሰራው።
የሚመስልሽ ነው እንዴ? እንዴት ነሽ? ደህና ነሽ?
አዎ፣ የለም።
አያልዬ አያልዬ፣ ስራ ጉጉ ብዬ ነው የምነሳው። እና በዚህ ነበር የሚዘላው።
አዎ፣ ይሄ በረቶቹ።
አልወጣም በቃ።
ምግብ የሚሰራበት ኩሽናው ግቢ።
አዲስ አበባ መጥቼ እያየሁ ነው።
አባ ሰላም አሉ። እግዚአብሔር ይመስገን። እንዴት ኖት?
ቁጭ በሉ በእግዚአብሔር።
ቁጭ በሉ በዚህ። እንዴት ኖት? ሰላም ነው? እግዚአብሔር ይመስገን።
ሰፈር እያየሁ ነው ቤት።
እሺ።
እንዴ ታዲያስ በቴሌቪዥን ያየሁትን ልይ ብዬ እኮ ነው። በቴሌቪዥን ያየሁትን ሊያው ብዬ መጥቼ ነው።
እሺ አባ እናመሰግናለን። እሱ ነው የእናና በረት ነው።
የእናና በረት ዋጋዬ ዋጋዬ
ጥበቡ።
ጥበቡ ዋጋዬ።
አዎ። የማማ ቸሪ።
ማማ ቸሪ፣ አዎ። ማማ ቸሪ ምግብ የሚሰሩበት አይደል? የት ነበር? እዚህ ነው?
አይ፣ እንግዳ መቀበያ ነው።
እንግዳ መቀበያ የራስ ነገር። ኦ፣ እንትኖች አሉ። ዋጋዬ በዚህ በኩል ነው የሚወጡት። በመስኮት ብቅ ምትል።
አዎ።
ማማ ቸርዬ ቤት ደህና ዋልክ ወንድሜ? ይሄ ጤፋችን ምጣድ ምጣድ።
እንዴት ነው?
ሰላም ጤና ይስጥልን ውድ የዚህ ቻናል ተከታታዮቻችን እንዴት ናችሁ? ለቻናላችን አዲስ ናችሁ? አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ ዱቅ ዱቅ አድርጉልን። ቪዲዮአችንን ከወዳችሁት like፣ share ማድረጋችሁ እንዳትረሱ።
ዛሬም እንደተለመደው በሌላ react ቪዲዮ ተመልሰን መጥተናል። እናንተን ያዝናናሉ ጥብስ ጥብስ የሆኑ ቪዲዮዎችን፣ እናንተን ያዝናናሉ፣ ያስተምራሉ ያልናቸውን ቪዲዮዎች ሰብስበን ይዘን መጥተናል።
ከቪዲዮቹ ጋር አብረን እየተዝናናን እንቆይ እንላለን። አሁን በቀጥታ ወደ ቪዲዮቹ እንገባለን።
እስኪ እጃችሁ የት አለ? እስኪ አትላንታ እንዴት ነው?
የቡዜ ኮንሰርት እንግዲህ አስደማሚ ነበረ በአትላንታ።
ግን ምንድን ነው እንዴ?
ቀሚሷን ማውለቅ የቀራት
እንትን አለች እኮ።
እየወጠረች እንትን ይዞባት ነው መሰለኝ፣ ነክሶባት ነው መሰለኝ።
እንዴ? አታውቃት።
ፓንቷን መድረክ ላይ ማስፋት ያዘ ፊቷን አብዛ በጣም ከባድ ከባድ ነው።
አታውቃት ይሆናል።
ኧረ ሴቶቻችን እነዚህ ሴቶቻችን አለን ዲያስፖራዎች ናቸው።
ምን ለማለት ፈልጋለህ?
በእነሱ በዛ በሀገራቸው አዎ በእነሱ ባህል ስለሆነ የሚሉት ምንም ማድረግ አንችልም።
ተቀይረዋል። ምን
ደስ ይላል። ብቻ እኛ ሀገርም እንደዚህ ቢለመድ ጥሩ ነው።
ኧረ አይደለም እንዴ።
ኮንሰርቱ በጣም እያበደ ነው የዘንድሮ ኮንሰርቶች፣ በተለይ ሴቶች መድረክ ላይ መውጣት ሲጀምሩ አሪፍ አሪፍ እየሆነ
እኔም አብሬ ነው የምወጣው ከዚህ በኋላ።
ሁላችንም እንወጣለን።
ከህይወቴ ሴክስ ከጀመርኩባት ቀን ጀምሮ እስከ ዛሬ እድሜ ወንድ አንዴ ከቀመሰኝ እኔ እንደፈለግኩ ነው ማሽከረክራቸው፣ ሹፌራቸው ነው የምሆነው። ከእኔ እስኪለዩ ድረስ፣ ተኝተን ነው ወይ በህልማችን ነው እስኪሉ ድረስ ነው ማድረጋቸው። አይገርምም? እግዚአብሔር የሰጠን ጸጋ ነው። ምንም ማድረግ አይቻልም። ቀምሳችን ይጣፍጣል። Yeah, hi በላቸው። Hi, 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 do hi.
ማዘር ምን ነው በመቁረቢያው ሰዓት ማሽከርከር አይነፋም።
በመቁረቢያ እድሜ ከላይ የተሰጠኝ ጸጋ ነው ራሱ ማለታቸው ከባድ ነው።
እውነት።
Social media ላይ ከቅርብ ጊዜ ወዲያ እያየሁ በጣም አርጅተዋል።
አርጅተዋል እኮ።
እድሜያቸው ከፍ ያሉ ሴቶች ደግሞ አሁን እየወጡ እንደዚህ live እየገቡ እንደዚህ አይነት የብልግና ወሬ ከዚህ በፊትም ሰርተናል react ቪዲዮ ትዝ የሚልህ ከሆነ እና በጣም እንደዚህ አይነት እንትኖች እየበዙ ነው። ደግሞ እዚህ ሀገር አይደለም አብዛኞቹ የሚኖሩ ውጭ ናቸው። ምን እንደሆነ እኔ እንጃ፣ ግን ይደብራል ትንሽ ከእድሜያቸው እኩል ስላልሆነ ከበድ የሚል ነገር ለእኛ ስንሰማው ትንሽ ደብሮናል።
ማዘር እርስዎ ቆም መድፋት በሚገቡበት ሰዓት
እድሜ ስለማሽከርከር ከቀመሰን ጀምሮ ኧረ ከባድ ነው። ራሳችሁን ታዘቡ እንላለን።
ጫት እንኳን ያው ከክፍለ ሀገር ወጣ ስትል ነው። ያው እኔ በግልጽ ነው የማወራው። ከክፍለ ሀገር ወጣ ስትል
የግድ የሆነ መንገድም ካለ።
አዎ፣ ከክፍለ ሀገር ወጣ ስንል enjoy ስንወጣ ልናደርገው እንችላለን። ከዛ ውጪ
ግን ጫት ያሰራል ብለህ ትገምታለህ? ጫት ያሰራል?
እንዴ ጫት እኮ አንተ
እንግዲህ ቴዲዮ
ቴዲዮ አዎ ራፓችን
እንደሚቅም አምኖልናል። አለመዋሸቱም አንድ ነገር ነው።
መቃም ይቀማል ግጥም አድርጎ ነው የሚቀማው።
አለመዋሸቱም አንድ ነገር ነው።
ደስ ይላል። አዎ ግን
ከባድ ነው። አርቲስቶች አንዳንዴ እንደዚህ እንትን ብለው ሲወጡ ይዋሻሉ አብዛኛው ጊዜ። ግን እንደዚህ
አዎ እንደዚህ በግልጽ መናገሩ በጣም ቴዲዮ ተመችተኛል።
አዎ ለየት የምትል አርቲስት ነው።
ሕይወቴ አምሮበት ገናውን አየሁኝ።
እየደበደብካት ነው እንዴ?
እየዘፈነች ነው።
እድሌ ሆነና ልቤን ባዳመጥኩኝ።
እቺ የእንጨት ሽበት ሂጅ እዛ እባክህ።
ሰባት ኪዳነ ምሕረት ወይ አቡነ ጠበል ብትገቢ ደህና ትሆኛለሽ።
ያጣሁትን ፍቅር ባንተ አገኘሁኝ።
ዝም በይ አንቺ እንዳረጀ ዝንጀሮ ቁጭ ብለሽ ነገር ጎንጉኝ።
ደስ ያለኝ ደስ ያለኝ።
አታለቅስም አሁን እሷ?
ማናት የምታለቅሰው? አይ እምባ ስትፈጠር ራሱ እምባ አብሯታል። ከንፍጥ በስተቀር አንድ እምባ አብሯት የለም።
በእናትህ በቃ እኔም በቃ ሙዚቃ ላውጣ እንጂ ከዚህም በኋላ
ሮዚ ቲክቶክ ላይ ትታወቃለች እና ዘፋኝ እንደነበረች አላወኩም ነበር። ይሄ ዘፋኗ ከየት እንደተገኘ አላውቅም። ግን ልብ ብለህ ካየኸው የድሮ አማርኛ ፊልሞች ግን ስድባቸው
ግጥም እያደረጉ ነው የሚሰደቡት።
እንዳረጀ ዝንጀሮ ነገር ነው እኮ።
የምር በጣም በቃ እኛም ብንወጣ ደስ ይለኛል።
ዘፈን አሁን ቀጥታ ወደ ዘፈኑ ነው የምንገባው። እናንተ subscribe አድርጉ።
በቅርቡ ጠብቁ። በቃ በዚህ አይነት
Akwe akwe. Ara goofi sharu olle.
የከተማ ሰው ነው፣ የከተማ ወጣቶች ናቸው የተበላሹት ይባላል። አይ ግን እነሱ የክፍለ ሀገሩ እንደውም ከንጹህ ፍቅር ነው ይመስለኛል። ምኑንም ባለማወቅ እንደዚህ
ግጥም አድርጋ
የምዕራቡ ዓለም ጫና ሳይኖርባቸው ነው እንደዚህ እየሰራችው። መጠመጠቻት ነው፣ ሳምቻት አይደለም። ቢጫ ልባሿን ካያት እየጎተተቻት ነበር፣ በጎተተቻት ሁላ ማለት ነው።
እንደ ጀላቲ እንትን አለቻት።
ደስ ይላል። ፍቅር እንደዚህ መግለጽ ሴቶቻችን በተለይ።
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12 መሰለኝ።
እኔ 12 ይመስለኛል ግን
12።
ይላል ይሄ። አልተማራችሁም?
እንግዲህ የ52 ሀገር ትምህርት ሚኒስትር ብርሃኑ ነጋ
የት ነህ? እውነትም የት ነህ?
እሱ አያስተምራቸው ምን ያድርግ እንግዲህ። ግን የሀገራችን የትምህርት curriculum መቀየር አለበት። በጣም ተማሪዎችን ከማስተማር ይልቅ ወደ
እስኪ በዚህ እስኪ አጋጣሚ ሲመልሱን እስኪ ተናገር ናይ።
52 ነው። እኔ በደህናው ጊዜ ነው የተማርኩት።
እና
52 እንደነበር አውቃለሁ። ይጨምሩ maybe እነ South Sudan
ይጨምሩ።
እነ South Sudan ከተገነጠሉ በኋላ ሌላም የተገነጠለ ሀገር፣ እኔ ሳላቅ የተገነጠለ ሀገር ካለ እንግዲህ ይጨምራል። 52 እንደነበሩ ነው ያውቃሉ። ድሮ ህብረተሰብ ሳይንስ ስንማር ትላለህ።
አዲስ አበባ አልተቀየረም እንዴ?
ጨምሮ ሊሆን ይችላል። እንግዲህ በዚህ አጋጣሚ የምታውቁ ሰዎች እስኪ comment ላይ ዱቅ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪበት እስኪ ቀላቅለሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች እቺ?
በጣም ምናምን ይቆይብሻል።
ወረደባት ሰመረ ባሪያው በጣም አማረዋለች።
እውነቱን ነው። አዎ
ከውስጥ ነው ለነገሩ እሱ በሁሉም እንደተማረረ ነው። ሙልጭ ነው ያረጋት፣ ሙልጭ ነው ያረጋት። እንደዚህ አይነት እንትን ደግሞ እኮ ዩቲዩብን subscribe አድርጉ፣ በዚህ አጋጣሚ subscribe ያላረጋችሁ የእኛን channel subscribe አድርጉ እያለ እሷ ዩቲዩብን subscribe አድርጉ ብላለች። ደግሞ እንደዚህ አይነት content ለመስራት ከሆነ
ግን እንደዚህ አይነት ጥያቄዎች እና እንትኖች ግን በጣም ያናድዳሉ። የማይሆኑ ጥያቄዎች ዛፎች ሁሌ ማታ ቆመው ምናምን እና ታዲያ
ለምን አይተኙም ምናምን አይ ከባድ ነው። እስኪ ለሚዲያም ስንቀርብ የሆነ በግድ ለምንታወቅ ሳይሆን አንዳንዴ የምናወራውን የምንሰራውን ነገር እንወቅ እንላለን።
ለምን ቤታቸው አይገቡም?
እኔ አልሰማሁም፣ ቤተክርስቲያን ነበርኩ። ድሉን ሰምቻለሁ። ደስ ብሎኛል፣ ደስ ብሎኛል። ሲሆን አንድ ላይ ባረገን ያው የኢትዮጵያ ሕዝብ ነበር። እስኪ ተቆጥቷቸው እንዲህ አለያዩን።
እና እንዴት የኢትዮጵያ ሕዝብ ጀግና ነው? እንዴት ነው? እንዴት ይገመግሙታል?
ሁሉ ጀግና፣ የኢትዮጵያ ሕዝብ ጀግና፣ ጀግና፣ ጀግና።
አድዋ አባቶቻችን።
ያሙቅልኝ አመጣጥ ታሪካዊ አመጣጥ ብላለች አዛሉ።
ያሙቅልኝ ያሙቅልኝ።
በጣም ከባድ ነው። ምን
ስለ ምንነቱ ስጠይቃት አይ ምንም አውቀው ነገር የለም ከቤተ ክርስቲያን ስመጣ ደስ ብሎ እያጨበጨበ።
ሲጨበጨብ ካገኘ ማጨብጨብ ነው። ይሄ ኢትዮጵያዊ ባህል ነው፣ ግዴታ ነው።
አዎ ባህል ነው።
ማሞቅ ማዳመቅ ምናምን ምንም ባልተፈጠረበት ሀገር ማዳመቅ የሀገራችን ባህል ነውና አሙቁ የኢትዮጵያ ህብረተሰብ እንዳፈሩ።
አዎ ያሙ
ነው ይሄ።
በጣም security ካሜራ በጣም ደስ ብሎኛል።
አዎ ማስከሏቸው በጣም
ደግሞ ማክስ ለብሰዋል ማንነታቸው
አዎ እሱ እንዳታ ግን ሌባው ድፍረቱ አይቷል። ስልኩን ረስቶ ወጥቷል። ከሰረቀ በኋላ ስልኩን ረስቶ ወጥቶ ተመልሶ መጥቶ ደፋር ነው እያዛለሁ ማለት ነው። ስልኬን
የብዙ ዓመት ልምድ ያለው ይመስላል።
ዘና ብለው ነው ደግሞ የሰረቁት። እንደዚያ የግሮሰሪ እንትኖች ተጠንቀቁ፣ ከዚህ ትምህርት ውሰዱ ለማለት ነው። ባለቤቶች በጣም ከባድ የሌብነት እንትን ነው ይሄ አሁን ያየ ነው። በጣም ያሳዝናል። ግን ልጁ አሁን ተቀጣሪ ሊሆን ይችላል።
አሁን የአንድ ወር ደሞዝ
ከአንድ ወር ደሞዝ በላይ ሊፈጅበት ይችላል። ያ ነገር እቃው ስንት እንደሚያወጣ አናውቅም። በጣም ውድ ነው የሚሆነው።
አይ ውድ ነገር ነው።
በጣም ከባድ ነው። እየተዛዘንን ስንሰርቅ ራሱ ጠርሙስ እንኳን ሰርቆ ቢወጡ ይሻላል እኮ ተሸክመውለት ወጥተው ያሳዝናል ልጁ በዚህ አጋጣሚ እና እየተጠነቀቅን ተቀጣሪ ስትሆን ደግሞ የሰው ንብረት እስከሆነ ድረስ
ደግሞ ያለው ነው ያለው ነው የሌለው ነው።
ምን እንደሆነ ማለት ያለው ይሁን የሌለው የታሸገ ነው። ግን ያለው ከነ ድራፍቱ ነው የሰረቁት። ይመቻችሁ፣ ድፍረታችሁ ተመችቶኛል። ግን ተቀጣሪዎች አብዛኛው ጊዜ እንደዚህ አይነት ስህተት ላለመስራት ጥንቃቄ እናድርግ እንላለን። እንግዲህ ተመልካቾቻችን የዛሬ ቪዲዮ ይሄን ይመስል ነበረ። እንደተዝናናችሁ እንደተማራችሁ ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ ይሄ ቪዲዮ ከተመቻችሁ like፣ share፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ዱቅ ዱቅ አድርጉ እንላለን። የዛሬው ቪዲዮ በዚህ ያበቃል። በቀጣይ እስክንገናኝ ድረስ ሰላም ለዓለማችን፣ ሰላም ለሀገራችን።